አሁን መንግስት በወደ ሰፊነት ለሰላም ያለውን ወይም የሰላሙን ፍላጎት በማሳየቱ በጣም ደስ የሚል ነገር ነበር። ያው ሀገራችን በዚህ 3 ዓመት ውስጥ ብዙ crisis ተፈጥሯል፣ ብዙ ውድመት ተፈጥሯል፣ የሰው ልጆች ተሰቃይተዋል፣ ሰብአዊነት ጠፍቷል። ይህንን በሰላማዊ መንገድ ለመፍታት ያደረገው ነገር ጥሩ ነበረ። ነገር ግን እነዚህ ሰላም የማይፈልጉ ኃይሎች ደግሞ ወደ ጦርነት ገብቷልና ህዝባችን ወደ ስቃይ ነው መልሶ ያስገቡት። ዛሬ 2 ዓመት ጀምሮ የተፈጠረው crisis እንዳይፈጠር ጠንከር ያለ እርምጃ መውሰድ አለበት።
መንግስት መሄድ እስከሚችለው ድረስ ሄደዋል። በአሁኑ ሰዓት እነሱ የሰላም አማራጩን እስካልተቀበሉ ድረስ የኢትዮጵያ ሕዝብ ሀገራቸውን፣ ሕዝባቸውንና ሰላማቸውን ለማስጠበቅ ስሉ በጋራ መስራት አለባቸው።
መንግስት የመጨረሻውን አቋሙን ይዞ ይሄ ነገር እስከ መጨረሻው መደምደም አለበት። ምንም ሌላ አማራጭ የለም። የትግራይ ህዝብ ብቻ አይደለም፣ ጠቅላላ የኢትዮጵያ ህዝብ ነው እየተበጠበጠ ያለው። ሁሉም ማህበረሰብ ኢትዮጵያዊ እስከሆነ ጊዜ ድረስ ከመንግስት ጎን መቆም አለበት።
በዛ በኩል ያሉ እድሜያቸው ገና ለስራ እንኳን ያልደረሱ ህጻናት በጦርነት ሲማገዱ እያየን ነውና ይህንን እንደ አንድ ዜጋ ስናስብ በጣም ነው የሚያመው። ዓለም አቀፍ ማህበረሰብ ጫና እንዲያደርግ በቂ የሆነ መረጃ እንዲያገኝ ያስፈልጋል ብዬ አስባለሁ።
ህፃናቶች ወተት እና እንጀራ ነው የሚሰጥ እንጂ መሳሪያና መሳሪያ ተሰጥቶ ወደ ጦርነት መሰለፍ አልነበረባቸው። ይቻል ህፃናቶች ወደ መልካም ነገር ጥሩ ነገርን ተምሮ ወደ ጥሩ ሁኔታ መሰለፍ አለባቸው። ነገ ሀገር ተረካቢዎች ናቸው እና ይሄ ማየቱን መስማቱን በጣም ዘገንን ነው። ህዝቡም ሁሉ ወጥቶ ይሄ ነገር እንዲቆም መደረግ አለበት፣ መውገዝ አለበት።
ይሄ አሰላለፉ ራሱ ውጋው ዛሬ የተደረገ በዚህኛው ዘመን የሚደረግ ሳይሆን ከዚህ በፊት በህዝብ ማዕበል በዓለም ላይ የነበረውን ኋላ ቀር የሆነ ህግ ማነው የጦር ስልት ስለሆነ ዜጋው በሙሉ ማውገዝ አለባቸው።
ህፃናትን ወደፊት እንዲሁም ከኋላ ሳይሆን ወደፊት ያመጡ ለጦርነት መጠቀም ማለት በጣም አሳፋሪ ነው፣ ነውርም ነው ለኛ ሀገራችን ታሪክ። ስለዚህ ለዓለም አቀፍ ህዝብ የዲፕሎማሲ ስራ መሰራት አለበት። በተለይ መንግስት ህወሓቶች ህፃናትን ለጦርነት እየተጠቀሙ እንደሆነ፣ ዓለም አቀፍ ሕግን እየጣሱ እንደሆነ ማሳየትና የነሱን የጦር ወንጀልን ማጋለጥ የግድ ያስፈልጋል። ህዝቡም ከመንግስት ጎን ሆኖ በአንድነት የእነዚህ ጥፋት ኃይሎችን መታገል አለበት።
ብመጡስ የሚል እስከ ማለት የሚሉ ሰዎች አሉ። እነዚህ ሰዎች ሆን ተብሎ ህዝብን እዚህ ጋር ሞራሉን ለመንካት ወይን ህዝቡ የራሳቸውን ደህንነት እንዳይጠብቁ፣ ሰላሙን እንዳይጠብቁ ለማሳሳት ለማድረግ የሚጥሩ ሰዎች አሉ። እዚህ ሰዎች ሌላ ችግር ከመፍጠራቸው በፊት ማስጠንቀቂያ ተሰጥቷቸው መታሰር ያለበት ታስሮ አገራችን ነጻ ብትሆን የተሻለ ነው የሚል ግምት አለኝ። ህዝቡም ደግሞ በሚሰማውም በሚያየውም በሚረዳውም ለመንግስት ጥቆማ መስጠት አለበት። የራሱን አካባቢ በሚገባ ተቆጣጥሮ አይቶ ራሱን መጠበቅ፣ ደህንነቱን መጠበቅ፣ ከተማውንም ደህንነት መጠበቅ አለበት።
የመንግስት ብቻ አይደለም ይሄ ኃላፊነት። ምክንያቱም እኔ ከተበጠበጥኩ መንግስት አይደለም እኮ የሚበጠበጠው፣ እኔ ነኝ የምበጠበጠው። እኔን ማዳን አለብኝ ብሎ ሁሉም ሰው መነሳት አለበት ብዬ አስባለሁ።